ጤና ይስጥልኝ ክቡራትና ክቡራን፣ የተወደዳችሁና የተከበራችሁ የሰዓቱ ቤተሰቦች፣ ለዕለቱ የያዝናቸውን መረጃዎች ወደ እናንተ እናደርሳለን። በቅድሚያም አንኳር አንኳሮቹን እናስቀድም። አሜሪካ በአማራና ኦሮሚያ ተማሪዎችና ንጹሐን ዜጎችን ማገት እንዲቆም ጠየቀች። ይህ በእንዲህ እንዳለ የአሜሪካ መንግስት አብይ አህመድ በቃ የሚባልበትን መንገድ መጥረግ ከጀመረ እንደሰነባበተ የሚጠቅሱ የመረጃ ምንጮች እንደሚሉት ከሆነ ከሰሞኑ ከገዱ አንዳርጋቸው እስከ ልደቱ አያሌው፣ ከመረራ ጉዲና እስከ ጀዋር መሐመድ ድረስ የተሳተፉባቸው የሽግግር መንግስት ንድፈ ሀሳቦች በአሜሪካን የውጭ ጉዳይ መስሪያ ቤት በኩል ቀርቦ ሰፋ ያለ ውይይቶች ተካሂዶባቸዋል። የዚህ ዜና ትኩሳት ሳይበርድ ደግሞ ጀነራል አበባው ታደሰ ጠቅላይ ሚኒስትሩን ከወንበራቸው ሊያስወግድ እንደ አዳኝ ድመት የሚጠባበቅ ሰው ከስራቸው መኖሩን የሚጠቁም ሁነኛ መረጃ እንዳለ መናገራቸው ተሰምቷል። ሌላኛው መረጃ ፋኖን የተመለከተ ነው። ሰራዊቱ ልቡ ሸፍቷል፣ ተግባብቶ መዋጋት አልቻለም፣ ፋኖም ከአቅማችን በላይ ሆኖብናል ይላል ያገዛዙ ሰራዊት። ከጎጃም ከሸዋ ድባቅ እየተመታ ሲሆን ፋኖም በድል እየተንበሻበሸ ይገኛል። እነዚህና ሌሎች መረጃዎችን አጠናቅሬላችኋለሁ። በዝርዝር የምታደምጡት ይሆናል። ቪዲዮን like በማድረግ እንድትጀምሩት እጋብዛለሁ። መልካም ቆይታ። ምድር በሆነው ወለጋ የንጹሐን አማራ ጥቃት አሁንም እንደቀጠለ ነው። በሆሮ ጉድሩ ወለጋ ዞን እየተደረገ ባለው የዘር ተኮር ጥቃት በአቤ ዶንጎሮ ወረዳ በወልጌ ቀበሌ ኑ ታርቀናል እርሱ ብለው ያስገቧቸውን አማሮች በየቤታቸው በመሄድ ያገኙትን እየገደሉ የዘረፉ ሲሆን ያላገኙትን አማራ ቤት በማቃጠል በርካቶችን ጨፍጭፈዋል። ዛሬ ደግሞ በጭሩ ቀበሌ በእርቅ ስም አታለው ያስገቧቸውን ከ5 በላይ አማሮችን በመጨፍጨፍ ንብረታቸውን ዘርፈዋል። ይህ ሁሉ የሚፈጸመው የክልሉ ልዩ ኃይል ፈርሷል ተብሎ አማራ ክልል ወደ ጦርነት ከገባ በኋላ የኦሮሚያ ልዩ ኃይል ግን ያልፈረሰና እንደውም ለአማራ መጨፍጨፊያ የሚጠቀሙበት ኃይል እንደሆነ ነው የሚታወቀው። ባለፈው ረቡዕና ሐሙስ በገጀራ እጁን ገንጥለው የገደሉትን ጨምሮ 15 ግለሰቦች ከባለፈው ግድያ የተረፉትን ጨፍጭፈዋል። ጃርደጋ ጃርቴ ወረዳ በከሪሙ ወረዳም በእርቅ ስም ካስተኙ በኋላ በርካታ አማሮችን ቀስ በቀስ በቀን እስከ 5 አማሮችን በማስገባት ወደ ነቀምቴ ጃቶ በማጋዝ ላይ ይገኛሉ። አሜሪካ በአማራና ኦሮሚያ ተማሪዎችንና ንጹሐን ዜጎችን ማገት እንዲቆም ጠየቀች። ከ100 በላይ ተማሪዎች መታገታቸውን በኢትዮጵያ የአሜሪካ አምባሳደር ተናግረዋል። የተራዘሙ ግጭቶች የሕግ የበላይነት እንዳይከበር ምክንያት እንደሚሆኑ አምባሳደር ማሲንጋ ገልጸዋል። ባሳለፍነው ሳምንት ከደባርቅ ዩኒቨርሲቲ ተነስተው ወደ ቤተሰቦቻቸው በመጓዝ ላይ የነበሩ ተማሪዎች መታገታቸው ይታወሳል። እገታው የተፈጸመው ለአዲስ አበባ ከተማ ትንሽ ሲርቃቸው በኦሮሚያ ክልል ሰሜን ሸዋ ዞን ገብረ ጉራቻ ከተማ አቅራቢያ ታጣቂዎች እንደሆነ በወቅቱ ተገልጾ ነበረ። የፌዴራል መንግስትም ሆነ የኦሮሚያ ክልል መንግስት እስካሁን ስለ ጉዳዩ በይፋ ያሉት ነገር የለም። የተማሪ ቤተሰቦች ግን ልጆቻቸው በታጣቂዎች እንደታገቱባቸው ለተለያዩ የመገናኛ ብዙሃን ተናግረዋል። የአሜሪካን ኤምባሲ በጉዳዩ ዙሪያ ባወጣው መግለጫ በአማራና ኦሮሚያ ክልሎች የተራዘሙ ግጭቶች የሕግ የበላይነት እንዳይከበር ምክንያት ሆኗል ሲል በማህበራዊ ትስስር ገጹ ላይ ገልጿል። ባሳለፍነው ሳምንትና ከዛ በፊት የተፈጸሙ ተከታታይ እገታዎች ወንጀለኞችን እንዳይጠየቁ ማድረጉን በኢትዮጵያ የአሜሪካን አምባሳደር አርቨን ማሲንጋ መናገራቸውን ኤምባሲው አስታውቋል። አምባሳደር ማሲንጋ አክለው ገንዘብን ለማግኘት ሲባል ተማሪዎችንና ንጹሐንን ማገት መቆም አለበት ያሉ ሲሆን ባሳለፍነው ሳምንት ከ100 በላይ ተማሪዎችና ሌሎች መንገደኞች በታጣቂዎች እንደታገቱ ተናግረዋል ተብሏል። አሜሪካን ጨምሮ በርካታ ምዕራባውያን አገራት በአማራና ኦሮሚያ ክልሎች ያሉ ግጭቶች እንዲቆሙ በተደጋጋሚ ባወጧቸው መግለጫዎች መናገራቸው ይታወሳል። የፌዴራል መንግስት በክልሎች ካሉ ታጣቂዎች ጋር ለመደራደር ዝግጁ እንደሆነ በተደጋጋሚ የገለጸ ሲሆን በተለይም ራሱን የኦሮሞ ነጻነት ሰራዊት ብሎ ከሚጠራው ኦነግ ሸኔ ጋር በታንዛኒያ የተደረጉ ድርድሮች ያለ ስምምነት መጠናቀቃቸው አይዘነጋም። እንዲሁም የፌዴራል መንግስት የክልል ልዩ ኃይሎችን መልሼ አደራጃለሁ የሚል ውሳኔ ካሳለፈበት ከሚያዝያ 2015 ዓ.ም ጀምሮ በአማራ ክልል በመንግስት የጸጥታ ኃይሎችና ፋኖ ታጣቂዎች መካከል የተከሰተው ግጭት አሁንም እንደቀጠለ ይገኛል። ማርሻል ብርሃኑ ጁላ ከነ ጀዋር መሐመድ ጋር በመሆን መፈንቅለ መንግስት እያሴረ መሆኑን ደርሼበታለሁ በማለት ጀኔራል አበባው ታደሰ ለአብይ አህመድ ጥብቅ መረጃ አድርሶታል።
አብይ አህመድ ከቀናት በፊት በፓርላማ ተገኝቶ የመፈንቅለ መንግስት ሴራ እየተመከረብኝ ነው ሲል ካድሬውና ደጋፊው ጭንቀቴን ይረዳልኝ ሲል መግለጹ አይዘነጋም። በተጨማሪም መፈንቅለ መንግስት አይሳካም፣ ምክንያቱም ከደህንነት እስከ መከላከያ ተቋማትን ያደራጀ ነው መፈንቅለ መንግስት እንዳይሳካ አድርገን ነው በማለት ውስጡን እያናወጠው ላለው ፍርሃት የወኔ ሽፋን ለመስጠት ቢሞክርም አሁንም ፍርሃቱ ከ4 ኪሎ ሰማይ ላይ እያንዣበበ መሆኑ ነው የተነገረው። የአሜሪካ መንግስት አብይ አህመድ በቃ የሚባልበትን መንገድ መጥረግ ከጀመረ እንደሰነባበተ የሚጠቅሱ የመረጃ ምንጮች እንደሚሉት ከሆነ ከሰሞኑ ከገዱ አንዳርጋቸው እስከ ልደቱ አያሌው፣ ከመረራ ጉዲና እስከ ጀዋር መሐመድ ድረስ የተሳተፉባቸውን የሽግግር መንግስት ንድፈ ሀሳቦችን በአሜሪካ የውጭ ጉዳይ መስሪያ ቤት በኩል ቀርቦ ሰፋ ያሉ ውይይቶች ተካሂዶባቸው ዜና ትኩሳቱ ሳይበርድ ጀነራል አበባው ታደሰ ደግሞ ጠቅላይ ሚኒስትሩን ከወንበራቸው ሊያስወግድ እንደ አዳኝ ድመት የሚጠባበቅ ሰው ከስራቸው መኖሩን የሚጠቁም ሁነኛ መረጃ እንዳለ መነገሩን ከተሰማ በኋላ ጀነራል አበባው ታደሰና በፊልድ ማርሻል ብርሃኑ መካከል ከፍተኛ ጸብ መነሳቱ ነው የተነገረው። አበባው ታደሰ መፈንቅለ መንግስት ስለመታሰቡ ለአብይ አህመድ ባቀረበው ሪፖርት ብርሃኑ ጁላ ከነጀዋር መሐመድ ጋር በመሆን ለመፈንቅለ መንግስት እያሴረ መሆኑን ደርሼበታለሁ ማለቱ የተነገረ ሲሆን የጥቆማ ምክንያት አብይ አህመድ ፊልድ ማርሻሉ ወደ ቤተ መንግስት ዝር እንዳይሉ አስቸኳይ ጉዳይ ቢፈጠር እንኳን ያለ አጃቢዎች ተፈትሾ ያለ መሳሪያ እንዲገባ ሲል መመሪያ መስጠቱን የገለጹት ምንጮች በዚህ የተበሳጨው ፊልድ ማርሻሉም አበባው ታደሰ ስልጣኔ ሊቀማኝ ነው በማለት ከባድ ፍጥጫ ውስጥ መግባታቸውን አክለው ገልጸዋል። የኮማንዶ አየር ወለድ እዝ ምክትል አዛዥ የሆነው የብርጋዴር ጀነራል አበባው ሰይድ አጃቢ የሆነው የጎንደር ዳባት ተወላጁ አማራ ኮማንዶ ከአራጁ ብልጽግና አገዛዝ ገረድነት ወጥቶ የአማራ ፋኖ መቀላቀሉን የደረሰን መረጃ ያሳያል። ጀነራሉ የማዕከላዊ ሸዋ ኮማንድ ፖስት ምክትል አዛዥም ነው። የጀነራሉ አጃቢ ፋኖ ሲቀላቀል ባዶ እጁን ሳይሆን ሁለት ባለ ሀዲዱን ጥቁር ክላሽና አንድ ስናይፐር ይዞላቸው ገብቷል። ከዚህ በፊት ሁለት ከፍተኛ ጀነራሎችን ጨምሮ የአድማ ብተና አባላት ፋኖን ተቀላቅለዋል። አማራ ፋኖ ዜና ሳንወጣ በአማራ ፋኖ ጎንደር እዝ ጎንደር የበጋሻው ክፍለ ጦር በሻለቃ ሚናስ አለማየሁ የሚመራ ዳግማዊ ቴዎድሮስ ብርጌድና በበለሳ ክፍለ ጦር ባደረጉት ከፍተኛ ተጋድሎ የአረባያ ከተማን ሙሉ በሙሉ ተቆጣጥረዋል። የጠላት ጦር ሙት ቁስለኛና ምርኮኛ የሆነ ሲሆን ጀግኖቹ በታላቅ ሞራል ወደፊት በመገስገስ ተጨማሪ ከተሞችን ለመቆጣጠር በጥረት ላይ ናቸው። በአውደ ውጊያው ላይ ከፍተኛ ቁጥር ያለው ከግል እስከ ቡድን መሳሪያ ከጠላት እጅ ተረክበዋል። በደብረ ማርቆስ በሚገኝ ማረሚያ ቤት ላይ ጥቃት መድረሱ ተነገረ። ትናንትና ሌሊት 8 ሰዓት ላይ ተሰርቷል በተባለው ኦፕሬሽን የደረሰው ጉዳት በውል ማረጋገጥ ባይቻልም በዋርድያ ላይ የነበሩ ሶስት ወታደሮች መሸኘታቸውና ከፍተኛ ሰብአዊ፣ ቁሳዊ ጉዳት እንዳደረሱ የአካባቢው ፋኖች ገልጸዋል። እዚሁ ጥብቅ ጥበቃ ይደረግበታል በተባለው የክልሉ ማረሚያ ቤት ላይ አንበሶቹ ጥሰው በመግባት ባደረሱ ጉዳት ሚሊሻ አረጋ ከበደና አስተዳደሩ መደናገጡ ተሰምቷል። ይህንን ጥቃት ተከትሎም በከተማዋ እስከ ንጋቱ 11 ሰዓት ድረስ ተኩስ ይሰማ እንደነበረም ታውቋል። ለዕለቱ ያስኩላችሁ አጫጭር መረጃዎች እነዚህን ይመስሉ ነበረ። ለቻናሌ አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በመጋበዝ እሰናብታለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። የሀገሬ ልጆች ሻሎም።